ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በ18 ወራት 40 የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ ጉዳት ደርሶባቸዋል። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ፣ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ ገለጸ። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው፣ በሀገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል። ይህም በአሽከርካሪዎች ላይ የደረሰው የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውና ለማረጋገጥ የቻላቸውን ብቻ የሚያመለክት ነው። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠቀም ሁኔታዎች እንደነበሩ ጠቅሰው፣ ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ መሆናቸውንም ተናግረዋል። በዚህ ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል ብለዋል። ጥቃቶቹ በአብዛኛው በተለይ የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙ አቶ ዮሐንስ አመልክተዋል። በቅርቡ በአማራ ክልል በሚገኘው አዲስ ዘመን ከተማ በመንግስት የጸጥታ ኃይሎች ታጅበው እየተጓዙ በነበሩ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉንም ተናግረዋል። ባለፈው ሳምንት ሐሙስ ነሐሴ 22፣ 2017 ዓ.ም በምስራቅ ጎጃም ዞን በሚገኘው ጊዮን የገበሬዎች ኅብረት ሥራ ማኅበር መጋዘን እህል ጭነው ለመውጣት እና ጅማ ወደተባለ ቀበሌ የገቡ ሁለት የጭነት ተሽከርካሪዎች በታጣቂዎች መቃጠላቸውና አሽከርካሪዎቹም ከነረዳቶቻቸው ለቀናት ታግተው መቆየታቸውንም አንድ የአካባቢው ነዋሪ ለቢቢሲ ገልጸዋል። ወደ አካባቢው ማዳበሪያ ዘግይቶ በመግባቱ ምክንያት ከአካባቢው እህል ተጭኖ አይወጣም የሚል ተቃውሞ እንደነበር ያወሱት እኚህ ስማቸው እንዳይጠቀስ የጠየቁ ነዋሪ፣ ተሽከርካሪዎቹ በመንግስት የጸጥታ ኃይል ታጅበው ለመውጣት እየተጠባበቁ ሳለ ጥቃቱ እንደተፈጸመባቸውም አስረድተዋል። በወቅቱ የተኩስ ልውውጥ እንደነበረ ነዋሪዎቹም ተናግረዋል። ታጣቂዎቹ እህሉን ከተሽከርካሪዎች ላይ ካወረዱ በኋላ ሌሎች ተሽከርካሪዎች ተመልሰው እንዳይመጡ በሚል ነው ያቃጠሏቸው ብለዋል። በአካባቢው የተለያዩ ታጣቂዎች በመኖራቸው ድርጊቱን ማን እንደፈጸመው መናገር አስቸጋሪ ነው ያሉት ነዋሪው፣ አሽከርካሪዎቹ ግን የፋኖ ታጣቂዎችን ተጠያቂ እንዳደረጉ ገልጸዋል። እንደ ነዋሪው ከሆነ ጥቃቱ የተፈጸመበት ቦታ ከደጀን ከተማ 26 ኪሎ ሜትር ገደማ የሚርቅ ሲሆን፣ በቅርብ ርቀት ላይ የመንግስት የጸጥታ ኃይል ካምፕም ይገኛል። የጊዮን የገበሬዎች ኅብረት ሥራ ማኅበር አንድ አመራርም በሁለት ተሽከርካሪዎች ላይ ጥቃት መፈጸሙን አረጋግጠዋል። ሆኖም አመራሩ ለደህንነቴ እሰጋለሁ በማለት ስለ ክስተቱ ዝርዝር መረጃ ከመስጠት ተቆጥበዋል። በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚደርሱ ጥቃቶች በአማራ ክልል መተማ፣ ሁመራ፣ አዲስ ዘመን እንዲሁም ከወልዲያ ወደ ጎንደርና ባህር ዳር በሚወስዱ መንገዶች ላይ፣ በኦሮሚያ ክልል ደግሞ መተሐራ፣ ወለንጭቲ እንዲሁም ከአዲስ አበባ ወደ ጎጃም መስመር ባሉ አካባቢዎች በተደጋጋሚ እንደሚፈጸሙ የጉዞ አሽከርካሪዎች ማህበር ሊቀመንበር አቶ ዮሐንስ ጠቅሰዋል። ምንም እንኳ በኦሮሚያ ክልል ወለንጪቲና መተሐራ ይፈጸሙ የነበሩ ጥቃቶች መንግስት በስፍራው የጸጥታ ኃይሎችን በማሰማራቱና ከፍተኛ ጥበቃ በማድረጉ ጋብ ቢልም፣ በአማራ ክልል የሚፈጸሙ ጥቃቶች ግን ተባብሰው መቀጠላቸውንም ተናግረዋል። አቶ ዮሐንስ እነዚህ ጥቃቶች በታጣቂዎች እንደሚፈጸሙ የገለጹ ሲሆን፣ ለጥቃቶቹም ኃላፊነት የወሰደ አካል የለም በማለት የታጣቂዎቹን ማንነት እንደማያውቁ ተናግረዋል። ይህ ጥቃት እንዴት እንደሚቆም አናውቅም፣ ከመንግስት አካላት ጋርም እየተነጋገርን ነው ብለዋል። ጉዞ የአሽከርካሪዎች ማህበር በስሩ 1000 አባላት ያሉት ሲሆን፣ አባል አሽከርካሪዎች ኬንያና ጅቡቲን ጨምሮ ከጎረቤት ሀገራት ነዳጅ፣ ማዳበሪያና ሌሎች ጭነቶችን የሚያጓጉዙ ናቸው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኔ ዘሩም በትራንስፖርት ዘርፍ በተለይም በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርስ ጥቃት አሳሳቢ ደረጃ ላይ ደርሷል ብለዋል። የዘርፉ ሰላም እንዳይበላሽ መንግስት ኃላፊነቱን እንዲወጣ ግፊት እያደረገ ነው የሚሉ አቶ ብርሃኔ፣ ይህንን በማስመልከትም ለተወካዮች ምክር ቤት ደብዳቤ መጻፋቸውንም ጠቅሰዋል። ጉዳዩ ትኩረት ካልተሰጠውና የመንገዶች ደህንነት ካልተጠበቀ አሽከርካሪዎች በስራው ላይ የመሰማራታቸው ነገር አጠያያቂ ሊሆን ይችላል ሲሉም ስጋታቸውን ገልጸዋል። የኢትዮጵያ አሽከርካሪዎች የበጎ አድራጎት ድርጅት ዋና ስራ አስኪያጅ ተክሌ ሽፈራው በበኩላቸው፣ በተለያዩ ቦታዎች ላይ ጥቃቶች እንደሚፈጸሙ ገልጠው፣ በሀገሪቱ ባለው የሰላም እጦት ምክንያት በተለይ በአማራ ክልል አሽከርካሪዎች ነፃ ሆነው ማሽከርከር አልቻሉም፣ የተሰጣቸውን ጭነት በአግባቡና በሰዓቱ ለማድረስ እየተቸገሩ ነው ብለዋል። በቅርቡ በጅቡቲ ነዳጅ ጭነው በእጀባ እየተጓዙ ባሉ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉንም አቶ ተክሌ ተናግረዋል። አብዛኛው ተሽከርካሪዎች ከጅቡቲ ነዳጅ ጭነው ወደ ባህር ዳርና ወደ ጎንደር የሚገቡ ጋሸናና ገራገር የተባሉ አካባቢዎች አቆራርጠው እንደሆነ የገለጹት አቶ ተክሌ፣ ጥቃቱን የተፈጸመውም በደቡብ ጎንደር ገራገር በተባለ አካባቢ መሆኑንም ጠቅሰዋል። መንስኤው የዘረፋ መበራከት ነው ሲሉም መንግስት ጥበቃውን አጠናክሮ አሽከርካሪዎች ስራቸውን እንዲያከናውኑ እንዲያስችልም ጠይቀዋል። በአማራ ክልልም ሆነ በኦሮሚያ ክልል አሽከርካሪዎች ላይ የሚፈጸሙ ጥቃቶች በተመለከተ የክልሎች ባለስልጣናት ለማነጋገር ቢቢሲ ያደረገው ጥረት አልተሳካም። በክልሎች የሚንቀሳቀሱ ታጣቂ ቡድኖች እነዚህን ጥቃቶች በተመለከተ ያሉት ነገር ባይኖርም፣ በተደጋጋሚ በሕዝብ ማመላለሻ አውቶቡሶችና በከባድ ተሽከርካሪዎች ላይ የሚፈጸሙ ጥቃቶች የሚቀርብባቸውን ክስ አስተባብለዋል። በቅርቡ በአማራ ክልል በምዕራብ ጎንደር ዞን በታቀደ ጥቃት የአፈር ማዳበሪያ ጭነው በእጀባ ሲጓዙ የነበሩ ቢያንስ 16 ሹፌሮች ሲገደሉ፣ ቁጥራቸው በውል ያልታወቁ ደግሞ መታገታቸውን የአካባቢው አስተዳደርና የአሽከርካሪዎች ማህበር መናገራቸው ይታወሳል። ከእነዚህ አሽከርካሪዎች አብዛኞቹ ሟቾቹ ከጅቡቲ ማዳበሪያ ጭነው በጸጥታ ኃይሎች ታጅበው ሲጓዙ የነበሩ የከባድ መኪና ሹፌሮች መሆናቸውንም ተናግረዋል። ስለ ጥቃቱ ሰፋ ያለ መግለጫ ያወጣው የዞኑ አስተዳደር፣ መከላከያ ሰራዊት፣ የጸጥታ ኃይሎችና ታቅዶ ሆነ ተብሎ ታስቦበት የተዘጋጀ ሲል ጥቃቱን የገለጸ ሲሆን፣ ሹፌሮቹ መገደላቸውንም አስታውቋል። ለዚህም ጽንፈኛ ሲል የጠራቸውን በአካባቢው የሚንቀሳቀሱ ታጣቂዎችን ተጠያቂ አድርጓል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።